ሰላም ውድ ቻናል ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። በዛሬው tutorial ለዩቲዩባችን free የሆኑ ፎቶዎችን፣ ቪዲዮዎችን እንዲሁም ሙዚቃዎችን ከየት ማግኘት እንደምንችል ነው ማሳያችሁ ማለት ነው። ምክንያቱም ብዙ ጊዜ free ብለን እናወርድና ከዛ ግን post በምናደርገው ጊዜ ወይም ደግሞ ዩቲዩባችን ላይ በምንለቀው ጊዜ copyright claim ይነሳብናል ማለት ነው። ስለዚህ ከዛ ሁሉ ነፃ የሆኑ ፎቶዎችን፣ ቪዲዮዎችን እንዲሁም ሙዚቃ ከየት እንደምናገኝ አብረን እናያለን ማለት ነው። በመጀመሪያ እስቲ ፎቶዎችን ከየት እንደምናገኝ ላሳያችሁ step by step። ጉግል ላይ ነው የምትሄዱት መጀመሪያ። ስለዚህ ጉግላችሁን ታበሩና search ታደርጋላችሁ ማለት ነው። የመጀመሪያው ምንድነው? unsplash.com የሚባል አለ። እሱን search ታደርጋላችሁ። Link ኦቹን አስቀምጥላችኋለሁ ከስር የቱ ጋር እንደምታገኙት። ስለዚህ ይኸው unsplash.com ማለት ይሄ ነው። እዚህ ጋር ትገቡና የፈለጋችሁትን search ታደርጋላችሁ ማለት ነው። ስለዚህ እዚህ ላይ የምታገኛቸው የተለያዩ ፎቶዎች free ናቸው ማለት ነው። እዚህ ጋር እንደምትመለከቱት ደግሞ ከላይ ዝርዝሮች አሉ ማለት ነው። Texture፣ experimental፣ architect፣ nature ምንድነው የምትፈልጉት እያላችሁ ነው። ፋሽን ነው ወይ? እዚህ ጋር ወደ ጎን እያደረጋችሁ መጨመር ትችላላችሁ። አሁን architecture፣ nature፣ business፣ fashion፣ film እያለ ይቀጥላል ማለት ነው። ይኸው ለምሳሌ እዚህ ጋር food drink አለ፣ health አለ፣ people አለ። አንዱን ትነካላችሁ የፈለጋችሁትን፣ ወይ ደግሞ specific አድርጋችሁም እዚህ ጋር መታችሁ የራሳችሁን search ማድረግ ይቻላል ማለት ነው። ስለዚህ ለምሳሌ ለማሳየት ያህል እስቲ እዚህ ጋር dog ብዬ search ላድርግ፣ then enter ትላላችሁ ማለት ነው። እንደምትመለከቱት በጣም ብዙ የውሻ ምስሎች መጥተውላችኋል ማለት ነው። እነዚህ እንዳለ free ናቸው። ያው እንደዚህ የተመቻችሁን አንዱን ትመርጣላችሁ ማለት ነው። ከዛ ለምሳሌ ይሄን ወደድኩት እንበልና click ታደርጉበታላችሁ። ይኸው እዚህ ጋር download free ይላል ማለት ነው። አንዳንዶቹ በዶላር ይላሉ እዚህ ውስጥ እንትን ብለው ማለት። ስለዚህ filter አድርጋችሁ free የሆኑትን ማውጣት ይቻላል ማለት ነው። አሁን ይሄ free ነው ማለት ነው። ስለዚህ download ትሉና ቀጥታ ማውረድ ይቻላል ማለት ነው። እንደምታዩት እዚህ ጋር አውርጄዋለሁ። ስለዚህ folder ላይ አስቀምጦልኛል። ቀጥታ መታችሁ መክፈት ትችላላችሁ ማለት ነው። ስለዚህ ሌላ የምትፈልጉትን ምግብ ላይም ቴክኖሎጂም ላይ ሊሆን ይችላል፣ የምትፈልጉትን ጽፋችሁ ያወርድላችኋል ማለት ነው። ይህን ካየን ደግሞ ወደ ሁለተኛው እንትን እንሄዳለን ማለት ነው። ይኸው ፎቶአችን እዚህ ጋር መጥቶልናል። ስለዚህ የፈለግነው ላይ edit የምናደርገው ሶፍትዌር ላይ አስገብተን ይህን ፎቶ በነፃነት መጠቀም እንችላለን ማለት ነው። ስለዚህ ወደ ሁለተኛው እንሂድ። ሁለተኛው ደግሞ ምንድነው? ካቦ ኤምፒሲ ይባላል። እሱን ደግሞ ካቦ ፒስ ነው የሚባለው። ስለዚህ እሱንም እንትን ካደረጋችሁ በኋላ enter ትሉታላችሁ። ይኸው "Let's find the perfect photo for you" ይላል። ብዙ ፎቶዎች አሉት ማለት ነው። እንደምትመለከቱት እዚህ ጋር በጣም ብዙ አይነት ፎቶዎች አሉ ማለት ነው። ስለዚህ ቅድም እንዳደረግነው አሁንም specify አድርጋችሁ የምትፈልጉትን ብቻ search ማድረግ ይቻላል ማለት ነው። እዚህ ጋር "What are you looking for" ይላል። ምንድነው እየፈለጋችሁ ያላችሁት ይለናል። አሁንም እኛ dog ለማሳየት እንዲመቸኝ ነው dog ብቻ ምለው፣ እናንተ ደስ ያላችሁን ማስገባት ትችላላችሁ ማለት ነው። ዋናው ቁም ነገሩ free የሆኑ ፎቶዎች መሆናቸው ነው ማለት ነው። ይኸው ብዙ ምስሎች መጥተውልኛል። Then አንዱን ትከፍታላችሁ ማለት ነው። እዚህ ጋር አወራረዱ እንዴት ነው? የሶስት አይነት እንትኖች ነው ያሉት፣ ሶስት ምርጫዎች አሉት። የመጀመሪያው original ነው፣ ማለትም ፎቶ የተቀመጠበት ማለት ነው። 4480 በ6720 pixel ነው ይላል። በጣም ተለቅ ያለ ነው። ስለዚህ free download ይላል። መጣችሁ እዚህ ጋር free download ማለት ይቻላል። Medium ደግሞ አለ። Size ኡን ወይም ቦታ እንዳይዝባችሁ size ኡ አነስ ያለ ነው ማለት ነው። 854 በ1280 ነው ማለት ነው። ይህ ደግሞ custom ነው። Custom ምንድነው? ራሳችንን የምንሰጠው ማለት ነው። ደስ ያለንን እዚህ ጋር እናስገባለታለን ማለት ነው። ለምሳሌ 1280 ከፈለኩኝ 1280 በስንት ልለው እችላለሁ? በ720 ልለው እችላለሁ ማለት ነው። Thumbnail ምናምን ከፈለጋችሁ እንደዚህ እያደረጋችሁ በራሳችሁ አስገብታችሁ download ማድረግ ትችላላችሁ ማለት ነው። እኔ ለምሳሌ original ኡን download ብለው እዚህ ጋር መጥቼ free የሚለው ጋር download፣ እንደምታዩት እዚህ ጋር ይኸው እየወረደ ነው ማለት ነው። 6.3 ሜጋባይት ነው፣ እየወረደ ነው። ስለዚህ ከወረደ በኋላ ይኸው ወርዶ ጨርሷል። የፈለጋችሁ ጋር መጠቀም እንችላለን ማለት ነው። እሺ፣ አሁን ደግሞ ወደ ሶስተኛው እንሂድ ማለት ነው። ወደ ሶስተኛው website እንሂድ። ምንድነው አሁን እንደዚህ እንትን website ኦቹ መብዛታቸው ጥቅሙ አንዱ ጋር ያጣነውን አንዱ ጋር ልናገኘው እንችላለን ማለት ነው።
ስለዚህ ሶስተኛው ደግሞ ምንድነው? Pixjumbo.com ይባላል ማለት ነው። Pixjumbo.com Then enter ትላላችሁ። ይኸው እንደምትመለከቱት ምርጫዎች መጥተዋል። Beautiful free stock photos ይላል። ስለዚህ search bar አለው እዚህ ጋር ገብታችሁ search ማድረግ ትችላላችሁ። አንድ አይነት ነው እንትናቸው፣ ብዙም አይለያይም step ኡ፣ ግን variety እንዲኖረው ነው ፎቶአችሁ ማለት ነው። ስለዚህ አሁንም dog አስገባውለት እዚህ። Then እንዲህ ከመጣላችሁ በኋላ ይኸው የተለያዩ አይነት የውሻ ፎቶዎች መጥተውልናል ማለት ነው። ይህን ደግሞ የቱ ጋር ነው የምታወርዱት? ይኸው እዚህ ጋር መታችሁ download all free photo የሚል አለ፣ free download የሚል አለ። ስለዚህ ከዚህ ጋር መተን ምን ማድረግ እንችላለን? Download ማድረግ እንችላለን ማለት ነው። ይኸው እዚህ ጋር እየቆጠረ ነው፣ ጨርሷል፣ ወርዷል ማለት ነው። እሺ፣ ቀጣዩ ደግሞ ምንድነው? StockSnap ይባላል ማለት ነው። ስለዚህ እሱን search እናድርግና እስኪ እሱ ላይ የሚመጡትን እኔ ማለት ነው። እንደምታዩት እዚህ ጋር beautiful free stock photos ይላል። ቆንጆ ቆንጆ ፎቶዎች አሉኝ እያለ ነው ማለት ነው። ስለዚህ እዚህ ገብተን አንድ እዚህ ጋር ይኸው category ዎች አሉ፣ ቴክኖሎጂ፣ food፣ health፣ happy ምናምን እያለ ማለት ነው። ስለዚህ አሁን ለምሳሌ happy ይላል እዚህ ጋር፣ እሱ ላይ search ብናደርገው እንደምትመለከቷቸው እነዚህ ፎቶዎች አሉ ማለት ነው። በጣም ይኸው ብዙ አይነት ፎቶዎች ነው ያሉት። ስለዚህ እነዚህ free ናቸው ማለት ነው። ያው አንዳንዶቹ ላይ watermark ይጽፋል፣ ግን filter አድርጋችሁ watermark የሌለውን መምረጥ ይቻላል ማለት ነው። እሺ፣ አሁን ደግሞ ወደ ስድስተኛው እንሄዳለን ማለት ነው። ስድስተኛ ላይ ደግሞ ምንድን ነው የምናገኘው? Pexels ን ነው ማለት ነው። ስለዚህ እነዚህ ነገሮች እንቀንሳቸው እስቲ። እዚህ ጋር ይሄን ከቀነስን በኋላ Pexels ጋር እንምጣ ደግሞ pexels.com። እዚህም ብዙ አይነት አማራጭ ያላቸውን ፎቶ ታገኙበታላችሁ ማለት ነው። ይኸው እንደምትመለከቱት ነው። እዚህ ጋር የተለያዩ በጣም ብዙ አይነት image ኦች አሉ፣ እንዳለ free ናቸው ማለት ነው። ስለዚህ specific አድርጋችሁ እዚህ ጋር ለምሳሌ ምግብ ላይ የምሰሩ ከሆነ ለምሳሌ food እንበልና food ስለሆነ ለምሳሌ እዚህ ጋር ምን መጣልኝ? በ food ስር ራሱ በጣም ብዙ ዘርፎች ስላሉ Indian food፣ cooking፣ pizza፣ healthy food፣ restaurant፣ burger እንዳለ ከምግብ ጋር የተያያዘ ነገሮች አመጣልኝ ማለት ነው። ስለዚህ አሁን ለምሳሌ ይሄን ፒዛ ከሆነ የፈለጋችሁት ቀጥታ ማውረድም ይቻላል ማለት ነው። ብዙ አይነት ምርጫዎች እንደምታዩት አለን። ስለዚህ ያው እንደዚህ መጣልን። Then እዚህ ጋር free download ይላል፣ free ነው ማለት ነው። ስለዚህ ይሄንን ምንም እንትናችን ላይ ወስደን ሶፍትዌሮቻችን ላይ edit አድርገን መጠቀም እንችላለን ማለት ነው። Commercial use ም ይፈቀዳል ማለት ነው። ምክንያቱም free ናቸው። Then download ትሉታላችሁ፣ download ማድረግ ይጀምራል ማለት ነው። ያው እዚህ ጋር አንድ ነገር ይጽፍላችኋል። Donate show some love። እዚህ ጋር የሆነ ጽሁፍ አለ ማለት ነው። Donation ነው እየጠየቁ ያሉት፣ ግዴታ አይደለም፣ እንደፈለጋችሁ ነው ማለት ነው። ስለዚህ ይሄኛውን መተው እንችላለን፣ ግን ዞሮ ዞሮ እንትናችን ወርዶልናል ማለት ነው። የፈለግነው እሱን ነበረ፣ ወርዷል፣ ጨርሰናል ማለት ነው። ስለዚህ አሁን ደግሞ ወደ ሰባተኛው እንሄዳለን ማለት ነው። ሰባተኛው ደግሞ ምንድነው? Life of Pics የምትል ነች ማለት ነው። ስለዚህ search እናደርጋለን። ያው እንደምታዩት free high resolution photography ይላል። በጣም high የሆነ resolution ያላቸው ፎቶግራፎችን እናገኛለን ማለት ነው። እና እንዲህ ዝቅ እያደረጋችሁ ትሄዱ ብዙ አይነት ፎቶዎች ይገኛሉ። ጋለሪ፣ ፎቶግራፎች፣ free ቪዲዮዎችም አሉት ማለት ነው። ስለዚህ find your pics ምንድነው የፈለጋችሁት እያለን ነው። ስለዚህ እኛ የፈለግነውን ነገር እንጽፍለታለን ማለት ነው። እዚህ ጋር ደግሞ እንደምታዩት filter by all category መምረጥ ይቻላል።
እዚህ ጋር ትመጡና ወደታች all category፣ animals፣ architecture፣ beach፣ black and white፣ city፣ desk፣ food፣ nature በጣም ብዙ ናቸው ማለት ነው። ስለዚህ እኛ ግን ምን እንበለው? አሁን የፈለግነው ያው ውሻ ስለሆነ animal ማለት እንችላለን። All category ካልነው ደግሞ ከሁሉም ያመጣልናል ማለት ነው። እንደምትመለከቱት በጣም የ advanced ነው። Color ሁሉ አለው ማለት ነው። ምን አይነት color ያላቸው ፎቶዎች ይለናል። Color ም እዚህ መታችሁ መምረጥ ትችላላችሁ ማለት ነው። እዚህ ጋር ደግሞ all orientation ይላል፣ አቀማመጥ ማለት ነው። እነሱን መምረጥ ይቻላል ማለት ነው። ስለዚህ አሁን እኛ dog ብለን search አድርገን ነበር። ይኸው እንደምትመለከቱት ብዙ አይነት የ dog ምስሎች ያመጣልናል ማለት ነው። Then የምንፈልገው ጋር ሄደን click እናደርግበታለን ማለት ነው። ያው click ስናደርግ የውሻውን ፎቶ መጥቶልናል ማለት ነው። ስለዚህ እዚህ ጋር መተን download ማድረግ ብቻ ነው ማለት ነው። አሁን ጉግል ላይ ብትገቡ ብዙ የውሻ ብትሉ ብዙ አይነት ታገኛላችሁ። ግን ምንድነው እንትን ነው፣ ቪዲዮውን ከለቀቃችሁ በኋላ አሁን edit አድርጋችሁ እንኳን ቪዲዮውን ብትለቁት copyright ይላችኋል ማለት ነው ዩቲዩብ ላይ። ስለዚህ እንደዚህ ግን ከ copyright free ከሆኑ website ኦች ከወረዱ ምንም ስጋት የለባችሁ ማለት ነው። ይሄ አሁን free ነው። ስለዚህ አወረድን ማለት ነው። ቀጣዩ ደግሞ ስምንተኛው ምንድነው? Flickr.com ይባላል። Flickr.com። ስለዚህ ይኸው በጣም ይሄም ብዙ ፎቶዎች ያለው እንትን ነው ማለት ነው። Start for ይሄኛው ግን ምንድነው እንትን login አድርጉ ይላችኋል። ስለዚህ login ታደርጋላችሁ። ከዛ በጣም ብዙ አይነት image ኦችን ታገኛላችሁ ማለት ነው። Member ናችሁ ይላል። አይ member ካልሆናችሁ እዚህ ጋር ኢሜል ታስገባላችሁ። ትክክለኛ ወይም ችግር የለውም ኢሜል ምናምኑ አንዴ ለመግባት ብቻ ስለሆነ፣ ስለዚህ ገብታችሁ እንደ ቅድሙ አይነት ብዙ አማራጭ ያላቸውን ፎቶዎች ማግኘት ይቻላል ማለት ነው። ደግሞ freerange.com ይባላል ማለት ነው። ስለዚህ እዚህ ጋር መታችሁ freerange.com ብሎ መጻፍ ነው ማለት ነው። ስለዚህ freerange.com የሚለውን ትነካላችሁ ማለት ነው። Then search ታደርጋላችሁ። እንደምትመለከቱት እዚህ ጋር free stock photos የሚለውን እንነካለን ማለት ነው። እሺ፣ እንደምትመለከቱት መጥቶልናል። Great photos are totally free ይላል። ሁሉም free ናቸው ማለት ነው። ሙሉ 100% ማለት በሚቻል ደረጃ totally free እያለን ነው። ስለዚህ የምንፈልገውን እዚህ ጋር search ማድረግ እንችላለን። Random የሆኑ ፎቶዎች ደግሞ ገብተን እዚህ ውስጥ ማግኘት እንችላለን ማለት ነው። See more እያላችሁ መቀጠል ነው ማለት ነው። እዚህ ውስጥ ብዙ አይነት ፎቶዎች ይመጡላችኋል። ካልሆነ ደግሞ search ማድረግም ይቻላል ማለት ነው። እንደምትመለከቱት እዚህ ጋር ደግሞ ያው happy people፣ lifestyle፣ chill፣ professional፣ couple፣ baby ብዙ አይነት እንትኖች ምርጫዎች ይሰጠናል ማለት ነው። የተመቻችሁ ላይ መታችሁ search ማድረግ ነው። እንደገና እዚህ ጋርም የራሳችሁን ማስገባት ጽሁፍ አስገብታችሁ search ማድረግ ይቻላል ማለት ነው። Then ቀጥታ download ማድረግ ነው ማለት ነው። እሺ፣ ይሄን ካየን 10ኛው ደግሞ ምንድነው? 10ኛው ይሄ በጣም ታዋቂ የሆነ website ነው። Pixabay.com ነው ማለት ነው። የተለያዩ ቪዲዮዎችን ማግኘት ይቻላል እዚህ ላይ። አሁን እሺ፣ እዚህ ጋር ለምሳሌ የፈለጋችሁን search ማድረግ እንችላለን። ለምሳሌ እስቲ ፒያኖ እንበልና search እናድርግ። ያው በጣም ብዙ አይነት የፒያኖ ምስሎችን ያመጣልኛል ማለት ነው። እንደምትመለከቱት ተመቻችሁ ላይ እንትን ብላችሁ መምረጥ ነው ማለት ነው። ያው እዚህ ጋር እንትን መምረጥ ትችላላችሁ። Orientation ኑን፣ አቀማመጡን፣ size ኡን፣ color ሁሉ መምረጥ ይቻላል ማለት ነው። አሁን ይኸው እንደምትመለከቱት ጨርሶ መጥቶልናል። የፒያኖ ምስላችን ተገኝቷል ማለት ነው። ይኸው እዚህ ጋር free download ይላል። ስለዚህ ይሄን ነገር እዚህ ጋር check ታደርጋላችሁ። ምክንያቱም አንዳንዴ ምን ይላሉ እዚህ ጋር license እንትን ላይ እንትን ይጠይቋችኋል። ቢያንስ description ላይ እንትናችን ጻፉ ይላሉ፣ credit ስጡን ይላሉ ማለት ነው። ግን አሁን እዚህ ጋር ምንድን ነው የሚለው? Free for commercial use ነው ይላል። ስለዚህ ማንኛውም YouTube ቪዲዮ ላይ መልቀቅ ትችላላችሁ ማለት ነው። ይሄን ወስዳችሁ አቀናብራችሁ no attribution required ይላል። ምንም አይነት attribution አይፈልጉም ማለት ነው። ቀጥታ እዚህ ጋር መታችሁ download ማለት ነው። እዚህ ጋር size ኦችን ያስመረጡ ይላችኋል። 640 በ427 ብዙ እንትኖች አሉ። ስለዚህ በፈለጋችሁ size መርጣችሁ ማውረድ ነው ማለት ነው። ቀጥታ download ስትሉት እዚህ ጋር ምንድነው የሚላችሁ? ሮቦት አለመሆናችሁን check አድርጉልኝ ይላችኋል። ስለዚህ I'm not robot ትሉታላችሁ። ከዛ የሆኑ እንትኖች ይሰጧችኋል ማለት ነው ፈተና። አሁን አንዳንዴ ምን ይላችኋል? ሮቦት አይደለም ለሚለው ያስመረጣችሁ ነበር። አሁን እንዲሁ አልፎኛል እንጂ ቆይ እስኪ ለምሳሌ ሌላ ቪዲዮ እንሞክርና okay፣ ኛው እንደዚህ ከመጣ ይሄውን ዶላር የሚጠይቁ ናቸው ማለት ነው። ስለዚህ እሱን ታልፉታላችሁ። እሺ፣ እኔ ብዙ ስለተጠቀምኩ ነው መሰለኝ አልፎኛል እንጂ እዚህ ጋር ጥያቄዎች አሉ። Light ን ምረጥ ወይ ደግሞ zebra ምረጥ ምናምን ነገር እያለ ሮቦት አለመሆናችሁን check ለማድረግ ሊጠይቃችሁ ይችላል። አንዳንዴ ያው እንዲሁ ያልፋችኋል ማለት ነው። ስለዚህ እዚህ Pixabay ላይ በጣም ብዙ አይነት ምርጫዎች አሉ። መታችሁ ቀጥታ download download ማለት ነው። Free ናቸው ሁሉም እንዳልኳችሁ። በቃ ስለዚህ በዚህ መልክ እናወርዳለን ማለት ነው። እንደ መጨረሻነት የያዝኩት እንትንን ነው። ለምሳሌ አሁን ይሄ ከ website ኦች ናቸው አይደል እንዳለ። ስለዚህ ቀጥታ ከጎግል ላይ አሁን ጎግል ላይ ቀጥታ እንግባና እስቲ ለምሳሌ አሁን እሺ ምን እንፈልግ፣ ለምሳሌ dog እንበል። ጎግል ላይ ውጪ ላይ ነው። አሁን then image አላችሁ አይደለ? Image ካልም በኋላ አሁን እንደምትመለከቷቸው በጣም ብዙ አይነት የውሻ ምስል መጣልን። ሳናጣራ ግን አሁን ይሄንን ወይ አንዱን ፎቶ ውስድ ብናደርገውና ብንጠቀም copyright claim ሊነሳብን ይችላል ማለት ነው። አሁን እዚህ ጋር እንደምትመለከቱት ምን ይላል? Image may be subject to copyright ይላል ማለት ነው። Copyright ልትጠየቁበት ትችላላችሁ። ስለዚህ እሱን risk ወስደን ነው download የምናደርገው። እነዛ ሶፍትዌሮች ላይ ማነው website ኦች ላይ ገብተን ስናደርግ ግን sure ነን ማለት ነው copyright እንደማንባል። ይኸው እዚህ ጋር አያችሁት image may be subject to copyright ይላል ማለት ነው። ስለዚህ ጉግል ላይ ምንድነው አንድ ያለን ምርጫ፣ እንዲህ ከመጣችሁ በኋላ እዚህ ጋር Creative Common ወይም CC የሚሉትን ብቻ ትመርጣላችሁ ማለት ነው። እንዴት ነው Creative Common ኦችን የምንመርጠው? Creative Common ማለት በቃ ማንም ሰው ሊጠቀምበት ይችላል ብለው ሲፈቅዱልን ነው የሰሩት ሰዎች ማለት ነው። Tools የምትለዋ ጋር ትገባላችሁ። Tools ጋር ከገባችሁ በኋላ user right human usage right የሚል አለ። እሱን ከነካም በኋላ ያው እዚህ ጋር መተን Creative Common license የምትለዋን እንነካታለን ማለት ነው። ስለዚህ አሁን ይሄን ስንነካ የሚመጡልን ምስሎች መጠቀም የምንችላቸው ናቸው። በቃ ፍቃድ ተሰጥቶናል ማለት ነው። ለምሳሌ አንዱን ፎቶ ማውረድ ትችላላችሁ። ይኸው አሁን ቅድም copyright ልጠየቁ ትችላላችሁ ነበር የሚለን አይደል? አሁን ግን የት ላይ እንደተጫነ ነው የሚመራን ቦታውን። ከፈለግን ከዛ ሄደን original ኡ ማውረድ እንችላለን። ካልሆነ ደግሞ እዚሁ ጋር right click አድርገን save this image ማለት እንችላለን ማለት ነው። አይ ካላችሁ ደግሞ እዚህ ጋር sorry እዚህ ጋር እንመጣና ቀጥታ ይሄ ምስል ያለው የት ነው original ኡ ይለናል። እዚች ላይ Flickr የምትለዋ ላይ ነው። እሷን ብንነካ ቀጥታ ወደ site ኡ ይመራናል። ከ site ኡ ላይ ቀጥታ ወስደን ማውረድ እንችላለን ማለት ነው። ይሄ በአጋጣሚ ቅድም ከዘረዘርኩላችሁ ከ10ሮች ውስጥ አንደኛው website ነበር ማለት ነው። ስለዚህ እዚህ መታችሁ ማውረድ ይቻላል ማለት ነው። ይሄንን ከዚህ ጋር ቀጥታ ማውረድ እንችላለን። እቹት እንደምትመለከቷት እዚህ ጋር የ download ምልክት አለች። እሷን ነክታችሁ size ምረጡልኝ ይላል። በፈለጋችሁ size ታዙታላችሁ ማለት ነው። Then ያወርዳል ማለት ነው። ይኸው አውርዷታል። እዚህ ጋር በጣም ትንሽዬ ስለመረጥኩ በአጋጣሚ ወዲያውኑ የወረደችው ወርዳልኛለች ማለት ነው። ሌሎቹም ተመሳሳይ ናቸው። በቃ እንዳለ አሁን እነዚህ Creative Common ስለሆኑ እንድንጠቀምባቸው የተፈቀዱልን ናቸው ማለት ነው። እንዲህ ቀጥታ እየነካችሁ እዚህ ጋር ምንም copyright ይነሳል የሚል ነገር የለም። ቦታውን ብቻ ግን እዚች ጋር ይነግረናል ከየት እንደተገኘ ፎቶ ተመሳሳይ ነው። እዚህ ጋር ከፈለጋችሁ right click ካልሆነ እዚህ ቦታ ላይ ሄዳችሁ ማውረድ ነው ማለት ነው። ስለዚህ ፎቶዎችን የምናገኝባቸውን website ያሳየሁባቸውን እዚህ ላይ እናቁመውና ለጊዜው አሁን ደግሞ ቪዲዮዎችን ከየት እንደምናገኝ ላሳያችሁ ማለት ነው። ቪዲዮዎችም በጣም ወሳኝ ነገሮች ናቸው። ምክንያቱም edit አድርገን ለፍተን ምናምን post ካረግን በኋላ YouTube ላይ copyright ስለሚለን ማለት ነው። ስለዚህ እነዚህን እናጥፋና ወደ ቪዲዮዎቹ ደግሞ እንሂድ። እሺ፣ እዚህም አንድ 10 አካባቢ የሚሆኑ website ኦችን ያመጣሁላችሁ። አንዳንዶቹ ፎቶ ካገኘንባቸው ጋር የሚመሳሰሉ ስላሉ እነሱን ፈጠን ፈጠን እያረኩ አሳያችኋለሁ ማለት ነው። ቻናሉን subscribe፣ share ማድረግ እንዳትረሱ። አንደኛው ምንድነው? Videvo ይባላል። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። Videvo.net ማለት ነው። ስለዚህ እዚያው በጣም ያው free stock video footage ይላል። የተለያዩ footage ኦችን ማግኘት ትችላላችሁ ማለት ነው። እንደምትመለከቱት all videos ይላል። እዚህ ጋር ሁሉም አይነት ቪዲዮ ይላል። ከፈለጋችሁ መቀየር፣ footage ብቻ ይሁንልኝ፣ ሙዚቃም አለው እዚህ ላይ ማለት ነው። Music ይሁንልኝ፣ sound effect ይሁንልኝ የሚለውን ያው እኛ አሁን ቪዲዮ ነው ግን እየፈለግን ያለ ነው፣ ለቪዲዮ ስለሆነ አሁን የመጣንበት አላማ። ስለዚህ ይኸው እዚህ ጋር ወርዳችሁ በጣም ብዙ አይነት ቪዲዮዎች አሉ ማለት ነው። እንደ footage ኦች ደቂቃቸውን ይነግራችኋል፣ ያው ስንት ደቂቃ ምናምን እንደሚወስዱ። ስለዚህ እዚህ ጋር ለምሳሌ ምን እንበለው እስቲ ነው፣ እሺ አሁንም dog እንበለው፣ ያው በእንትን ስለጀመርን። ይኸው እዚህ ጋር filter አለው ማለት ነው። Filter ማድረግ ያለው እዚህ ጋር ባጭሩ ስታዩት ይሄ ምልክት ካለበት free አይደለም ይሄ ነገር፣ watermark ከጀርባው ይጽፋል። የሆነ መክፈል ያለብን ነገር አለ ማለት ነው። እነዚህ ደግሞ free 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 ይላሉ። Free ዎቹን ደግሞ ቀጥታ ወስደን መጠቀም እንችላለን ማለት ነው። ይኸውም free ነው። ለምሳሌ ብንከፍተው ይኸው free ነው። ቀጥታ download ማድረግ እንችላለን። እዚህ ጋር licensing and usage የሚል አለ። Royalty free use in all project and media፣ ማንኛውም ሚዲያ ላይ መጠቀም ትችላላችሁ እያለ ነው ማለት ነው። አሁን relaxing music መስራት የምትፈልጉ እና ብዙ አይነት ለብዙ እንትኖች ግጥሞች ላይ ምናምን ለማስገባት አሁን እንዲህ አይነት ምስሎችን ከፈለጋችሁ ከእንደዚህ አይነት website ኦች ብታወርዳቸው አስተማማኝ ናቸው፣ copyright አትባሉም ማለት ነው። ስለዚህ free download ብዬ ይሄንን ማውረድ እችላለሁ ማለት ነው። ቀጥታ free download ብለው ይወርዳል ማለት ነው። ያው አሁን አውርደኸዋል እያለኝ ስለሆነ ያው ድጋሜ አላወርደውም ማለት ነው። በአጋጣሚ ያወረድኩት ቪዲዮ ነው ለሆነ ስራ ፈልጌው። ስለዚህ filter ጋር መተን አሁን እንዳለ እዚህ ጋር ይሄ ስላለበት free እና እንደዚህ አይነት ምልክት እንዳይመጣብን አስሬ ከመምረጥ እዚህ ጋር filter ማድረግ እንችላለን ማለት ነው። Clip type ምን ይሆን? Clip type የሚለው ምን እናድርገው? Free እናድርገው ማለት ነው። Premium ኡን አንፈልግም፣ ይሄ ክፍያ ስላለው አንፈልግም ማለት ነው። ራሱ filter አድርጎ አሁን እነዚህን ያወጣልናል ማለት ነው። ሙሉ free ብቻ ሆነልን ማለት ነው። አሁን እዚህ ጋር dog ብዬ search ስላደረኩ ነው free ሆኖ የውሻ ቪዲዮዎች አገኘም ማለት ነው። እንደምትመለከቱት እነዚህ እንዳለ free ናቸው። እዚህ ጋር 17 ሰከንድ ነው። ይሄ ሰከንዱን እላዩ ላይ ይጽፍላችኋል፣ 10 ሰከንድ ምናምን ነገር እያለ ይሄ 22 ሰከንድ ነው። የሁሉም ሰከንዶች ተቀምጧል ማለት ነው። አሁን ልዩነቱ ምንድነው? ይሄኛው ይሄም free ነው፣ ግን ምን ይላል እዚህ ጋር? Use in all project ካለ እዚህ ጋር you must credit the author። ስለዚህ ልክ ቪዲዮአችሁን ከጨረሳችሁ በኋላ post ስታረጉት ምን ማድረግ አለባችሁ? Credit መስጠት አለባችሁ። ይሄንን ምስል ያገኘሁት ከየት ነው? ከ Videvo ነው ብላችሁ ይሄኛውን እንትን መስጠት አለባችሁ ማለት ነው። You must credit the author ይላል። ስለዚህ author ኡ ማን ነው? እዚህ ጋር ያስቀምጡልናል። Videvo ነው author ኡ ማለት ነው። ስለዚህ ለሱ እውቅና መስጠት ይጠበቅብናል ማለት ነው። ምስሉን ከዛ ነው ያገኘነው ብለን እውቅና እንሰጣለን ማለት ነው። Filter ላይ ላሳያችሁና ወደ ቀጣዩ app እንሄዳለን ማለት ነው። ይሄን premium ኡን ታጠፋላችሁ። Then እዚህ ጋር ደግሞ ዝቅ ስትሉ ምን ያስመርጣችኋል? Resolution ያስመርጣችኋል ማለት ነው። Resolution ኑ 7200 720 ይሁን 1008 እስከ 4K ድረስ መምረጥ ይቻላል። ስለዚህ 4K ባደረገው በጣም ጥራታቸው ከፍ ያሉ ቪዲዮዎችን ማግኘት እችላለሁ ማለት ነው። License type ደግሞ any license የሚል አለ። ማንኛውም license። Royalty free ካልነው ግን በቃ free ዎችን ብቻ ማለት ነው። እንደ ቅድሙ ይሄ attribution ምናምን መጥቀስ አይጠበቅብንም። ከእንትን ያገኘሁት ከ Videvo ምናምን ማለት የማይጠበቅብንን ከፈለግን እዚህ ጋር እናደርጋለን royalty free እናደርገዋለን ማለት ነው። Category ያው እዚህ መታችሁ መምረጥ ነው። በጣም ብዙ አይነት category ነው ያለው። Entertainment፣ fitness፣ food ምናምን። Fitness ላይ የምትሰሩ ካላችሁ fitness መታችሁ እዚህ መምረጥ ትችላላችሁ ማለት ነው። Fitness ብለው እንዳለ fitness ላይ ያሉትን ያመጣልኛል ማለት ነው። Fitness እንዳለ ያው እነዚህ የ fitness ኦች ናቸው ማለት ነው። ያው premium የሆኑ ቪዲዮዎች አሉ፣ እነሱ መታችሁ free ማድረግ ነው ማለት ነው። ይጥፋና ላይ የምትሰሩ ከዚህ መታችሁ መውሰድ ትችላላችሁ። Free ናቸው እንዳለ ማለት ነው እነዚህ። ስለዚህ ይህን ቀጥታ አውርዳችሁ መጠቀም ነው ማለት ነው። ይህን ካየን አሁን ደግሞ ወደ ቀጣዩ እንሄዳለን ማለት ነው። ቀጣዩ ምንድነው? Videezy የሚባል website ነው ማለት ነው። Videezy እዚህ እንምጣና videezy.com ይሄው እንደምት free HD stock footage and 4K videos፣ እስከ 4K የሆኑ ቪዲዮዎች በጣም በጥራት ተቀምጠውበታል ማለት ነው። መታችሁ ማውረድ ነው። ተመሳሳይ ነው እንትኑ። ስለዚህ እዚህ ጋር ከፈለጋችሁ fitness ማለት ትችላላችሁ። Fitness ላይ የምትሰሩ ካላችሁ ቅድም fitness ነበር በአጋጣሚ search ያደረግነው። ስለዚህ ይሄው እንዳለ በጣም የ fitness በጣም ብዙ ቪዲዮዎች መጥተዋል። እዚህ ጋር file type ኦች ሁሉ license ኡን አሁን እዚህ ጋር ምን እናደርገዋለን እኛ Creative Common ነው የምንፈልገው እንልና Creative Common ላይ እናደርገዋለን ማለት ነው። ያው Creative Common ላይ አሁን እነዚህ መጥተውልናል። እዚህ ጋር ደግሞ resolution ኑን ትመርጣላችሁ እስከ 4K ምናምን እየገባችሁ HD፣ SD ሁሉም አይነት አለልን ማለት ነው። ከዛ የተመቻችሁን አንዱን ቪዲዮ ላይ click ታደርጋላችሁ። አሁን ይሄ ምንድነው በዶላር ነው ማለት ነው። ይሄ free አይደለም። ስለዚህ filter ስናደርግ ማስተካከል የሚጠበቅብን ነገር ነበር ማለት ነው። ስለዚህ እሱን ገብተን filter እናደርጋለን ማለት ነው። ስለዚህ ነው መጠቀም አንችልም። ቀጥታ እስከ ስንት ዶላር ያስከፍለናል? $60 ማለት ነው። ስለዚህ እንመለስና እዚህ ጋር ያላስተካከልነው ምንድን ነበር ማለት ነው። እሺ ስታንዳርድ አለ፣ editorial use Creative Common ላይ ሆኖ እሺ እንምጣ። Okay ከስር ነው ያሉትን የነካ ነው። የኛውን filter ያደረግናቸው ከላይ ነው የተቀመጡልን። ይሄን አሁን ቀጥታ free download ነው፣ download ማድረግ እንችላለን ማለት ነው። ቀጥታ download አድርገን መጠቀም እንችላለን። ስለዚህ download ማድረግ እንችላለን ማለት ነው። እሺ አሁን Videezy ን አይተናል። ቀጣዩ ደግሞ ምንድነው? Pexels.com ነው ማለት ነው። ይሄ ለፎቶ የሚሆን app ነው፣ ማነው ሶፍትዌር ነው፣ website ነው ማለት ነው። Pexels.com ይሄ ቅድሙን ነው Videezy ላይ ያደረግነው ነው download ላድርግልህ እያለኝ ያለው። ስለዚህ ስለማልፈልገው ለአሁን ይቅር። እዚህ ጋር ደግሞ ቅድም ፎቶ አግኝተንበታል ያልኳችሁ ነው። በብዛት ፎቶዎች ነው ያሉት፣ ግን የተለያዩ ቪዲዮዎችም አሉት ማለት ነው። ስለዚህ እዚህ እኛ ምን እናደርግለታለን? ቪዲዮ ነው የምንፈልገው ብለን filter እናደርግለታለን ማለት ነው። ለምሳሌ እሺ እዚህ ጋር ደግሞ ምን ማድረግ እንችላለን? እስኪ ዶሮ እንፈልግ hen እንበልና የተለያዩ ዶሮዎች መጥተዋል። እኛ አሁን የፈለግነው ምንድነው? ቪዲዮዎች ነው ማለት ነው። ስለዚህ 705 የዶሮ ቪዲዮዎች ማነው ፎቶዎች አሉ፣ 133 ቪዲዮዎች አሉ ማለት ነው። ስለዚህ እኛ ቪዲዮ ነው አሁን ፈልገን የመጣ ነው። ስለዚህ ቪዲዮ እንላለን ማለት ነው። እንደምትመለከቱት ይኸው እነዚህ ቪዲዮዎች አሉ። እዚህ ጋር filter አለው። በ filter ኡ ማስተካከል እንችላለን። Size ኦቹ medium ይሁን large ይሁን ምርጫ አለን። Orientation ም አቀማመጡ horizontal ይሁን vertical ይሄንንም search እንትን እናደርግለታለን ማለት ነው። እንዲህ ከነካችሁ በኋላ ቀጥታ ይኸው እዚህ ጋር free download ይላል ማለት ነው። ስለዚህ free ነው ማውረድ እንችላለን ማለት ነው። ያው ትንሽ network busy ሆኖ ነው ይመጣል። መጥቷል። ይኸው እንደምትመለከቱት እስኪ ከፍት እኔ free መሆኑን check ስላደረኩት ማውረድ እችላለሁ ማለት ነው። እዚህ ትመጣላችሁ፣ download፣ donate፣ ይሄ ግዴታ አይደለም እንደፈለጋችሁት ነው። Show some love ይላል። ያው በእንትን ነው በፍቃደኝነት donate አድርጉን ነው የሚለው፣ ግን እኛ ስለጨረስን already download አድርገን መውጣት ነው ማለት ነው። እሺ Videvo ን አየን፣ Videezy ን አየን፣ Pexels ን አይተናል ማለት ነው። አሁን ደግሞ አራተኛው Dareful የሚባል አለ ማለት ነው። ስለዚህ እሱ ላይ እንግባና dareful.com ብላችሁ search ታደርጋላችሁ ማለት ነው። እንደምትመለከቱት royalty 4K video ይላል። በ 4K ሆኖ በጣም ብዙ ቪዲዮዎች አሉት ማለት ነው። ስለዚህ እዚህ ጋር የምትፈልጉትን search bar ላይ ታስገቡለትና ይመጣላችኋል ማለት ነው። Free ያልሆኑም ያው stock እንትን ሊኖራቸው ይችላል፣ watermark ያላቸው ይመጡባችኋል። ስለዚህ watermark የሌለው መርጣችሁ download ማድረግ ይቻላል ማለት ነው። አምስተኛው ደግሞ ምንድነው? አምስተኛ ላይ እንምጣና Mixkit ይባላል ማለት ነው። ያው እንደምትመለከቱት በጣም ብዙ እንትኖች ይመጡልናል ማለት ነው፣ ቪዲዮዎች። ስለዚህ stock music ምናምን እያለ sound ኦችም አሉ። እኛ የፈለግነው ቪዲዮ ነው። ቪዲዮ ላይ እንመጣለን ማለት ነው። ስለዚህ ይሄ እናጥፈው። እዚህ ጋር መታችሁ search video ይላል። ምን አይነት ቪዲዮ እየፈለጋችሁ ነው እያላችሁ ነው። ስለዚህ የምትፈልጉትን ታስገባላችሁ ማለት ነው። ለምሳሌ እዚህ ጋር ምን እንበለው? እሺ፣ ለምሳሌ እዚህ ጋር አሁንም ስለ ምግብ እየሰራን ቢሆን food ብለን search እናድርግ እስኪ። ያው እንደምትመለከቱት በጣም ብዙ 1408 ቪዲዮ አካባቢ ቪዲዮዎች መጥተውልናል ማለት ነው። ስለዚህ ገብታችሁ get unlimited download ይላል። በጣም ያልተገደቡ በጣም ብዙ እንትኖች አሉ፣ download አድርጉ እያለን ነው ማለት ነው። ስለዚህ ገብተን download ማድረግ እንችላለን ማለት ነው። ይኸው እንደምትመለከቱት ብዙ እንትኖች ናቸው። Download this video ይላል። ያው EDM ካላችሁም እንዲህ ቀጥታ ከላይ መታችሁ ማውረድ ይቻላል ማለት ነው። በጣም ብዙ ናቸው። የተመቻችሁ ላይ ማውረድ ነው ማለት ነው። እሺ፣ ቀጣይ ላይ ደግሞ ምናያለን VDisplay የሚባል ደግሞ አለ። ስለዚህ እዚህም search ማድረግ ይቻላል፣ እዚህም search ማድረግ ይቻላል። እዚህ ጋር መጥቻው እኔ ለምሳሌ ቪዲዮ ነው የፈለግኩት፣ ስለ ውሻ ቪዲዮ መስራት ፈልጌ ቢሆን እዚህ ጋር dog እለዋለሁ ማለት ነው፣ ይመጣልኛል። ካልሆነ ደግሞ እዚህ ስር በጣም ብዙ አለላችሁ፣ ወስዳችሁ መጠቀም ነው ማለት ነው። እዚህ ጋር popular search ነው ሰዎች search እያደረጉ ያሉት፣ ወይም ደግሞ እናንተም ከፈለጋችሁ search ማድረግ የምትችሉት ነው። Water፣ sky፣ trees፣ forest፣ winter፣ drone፣ space፣ cloud፣ nature፣ background ምናምን ብዙ ምርጫዎች አሉ። እዚህ መታችሁ category ያችሁን መወሰን ትችላላችሁ ማለት ነው። እሺ፣ ከውሻ ጋር የተያያዘ ቪዲዮ አላገኘውም እያለ ነው። ይሄ ምንድነው የሚያሳየን? አሁን ብዙ አማራጭ website ኦች እያየን ነው አይደለ? ስለዚህ አንዱ ጋር የሌለው አንዱ ጋር ይገኛል ማለት ነው። ያን ክፍተት ለመሙላት ነው እንደዚህ ወደ 10 የሚጠጉ website ኦችን እያሳየኋችሁ ያለሁት ማለት ነው። ሰባተኛው ደግሞ እሱን ስነኩ እንደምትመለከቱት free clip ኦች በጣም ብዙ አገኘን ማለት ነው። ይኸው browse free video clips እያለ ነው። በጣም ብዙ አይነት አማራጮች አሉት። Sky፣ drone፣ beach፣ nature፣ ይኸው እዚህ ጋር በጣም ብዙ category ዎች አሉት። አንዱ ላይ ሄዳችሁ መምረጥ ነው ማለት ነው። Free ናቸው እንዳለ ይኸው እያለ ነው። እዚህ ጋር free ቪዲዮዎች ናቸው ብሎናል። ስለዚህ ቀጥታ ከዚህ ውስጥ ገብታችሁ ማውረድ ይቻላል ማለት ነው። Sky ብንል አሁን በጣም ብዙ የ sky ፎቶዎች ሆነ ቪዲዮዎች ወይም footage ኦች ይመጣሉ ማለት ነው። እነሱን ወስደን የፈለግነው ላይ መጠቀም እንችላለን። እንደምትመለከቱት በጣም ብዙ፣ አሁን ይሄኛው ስንት ነው? 1 ደቂቃ ከ13 ሰከንድ አካባቢ ነው ማለት ነው። ስለዚህ ይሄን መጥቼ download አድርጌ መጠቀም እችላለሁ ማለት ነው። እሺ፣ አሁን ደግሞ ስምንተኛው ላይ ደርሰናል። ስምንተኛው ምንድነው? Video Blocks የሚባል ነው ማለት ነው። Video Blocks። እሺ፣ እንደምትመለከቱት ከፍቶልናል ማለት ነው። Video Blocks ላይ ደግሞ እዚህ ጋር ይኸው category ዎች አሉ። እዚህ መታችሁ ቀጥታ category መምረጥ ይቻላል። ቪዲዮ እዚህ ጋር search bar አለው። እዚህ መተን search ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር አሁን ለምሳሌ nature ብንለው ከ nature ጋር የተያያዙ በጣም ብዙ ክሊፖችን ማግኘት እንችላለን ማለት ነው።
ይኸው እዚህ ጋር media type አለ፣ footage ኦቹ HD resolution 4K ብቻ ማድረግ እንችላለን። Frame rate duration ም አለው። እዚህ ጋር ደቂቃውም ራሳችን ማስተካከል እንችላለን። እስከ 30 ሰከንድ ከሆነ ይኸው እዚህ ጋር አምጥቼ 30 ላይ ቆመዋለሁ እንደዚህ እንደዚህ ማለት ነው። እስከ አንድ ደቂቃ ከሆነ ደግሞ እስከ አንድ ደቂቃ ሞላዋለሁ። በአንድ ደቂቃ ውስጥ ያሉ ቪዲዮዎችን ያመጣልኛል ማለት ነው search አድርጎ። ስለዚህ በጣም ጥሩ አማራጭ ነው። ምክንያቱም በፈለግነው ደቂቃ adjust አድርገን ራሳችን መምረጥ እንችላለን ማለት ነው። ዘጠነኛው ደግሞ stockfootageforfree.com የሚባልም አለ። እሺ፣ ሌላው ደግሞ free video የምናገኘው ከየት ነው? ለምሳሌ ራሱ ዩቲዩብን እንከፍታለን። መጀመሪያ ዩቲዩብን ከከፈታችሁ በኋላ የምትፈልጉትን ነገር search bar ላይ ትጽፉለታላችሁ ማለት ነው። ለምሳሌ እኔ እዚህ ጋር የኢትዮጵያን ፊልም ብፈልግ Ethiopian movie ብዬ መጻፍ እችላለሁ ማለት ነው። ስለዚህ እንደምትመለከቱት አሁን ይሄን ከፈትኩለት፣ ግን አሁን ሁሉንም ቀጥታ መጠቀም አልችልም ማለት ነው። እዚህ ጋር filter የሚል አለ። Filter የሚለውን ትነካላችሁ ማለት ነው። እሱን ከነካም በኋላ እዚህ ጋር ትመጡና Creative Common የሚለውን እንመርጣለን ማለት ነው። Creative Common ማለት reuse ተፈቅዶልናል ማለት ነው። መጠቀም እንችላለን እንደፈለግን ማለት ነው። ለምሳሌ ይኸው እዚህ ጋር አንድ ፊልም ይታየኛል፣ ስደትና ፍቅር የሚል። ለምሳሌ ይኸው ድምፁን ላጥፈውና ፍቃድ ተሰጥቶናል ማለት ነው። ምክንያቱም አሁን እዚህ ጋር ዝቅ ብትሉ ምን እናገኛለን? License Creative Commons Attribution license ይላል ወይም ደግሞ reuse allowed ይላል ማለት ነው። ግን አሁን ብዙ ጊዜ ምንድነው መሸወድ የሌለብን፣ ይሄ ቀጥታ ወስደን አሁን ዩቲዩብ ላይ ሰንትን upload ብናደርገው ምን ልንባል እንችላለን? Reuse ሊል ይችላል ሲበዛ ማለት ነው። ብዙ ሰዎች ተመሳሳይ ነገር ከጫኑ እንትን እንዳይል ወይ ድምፁን የሆነ ነገሩን edit አድርገን የራሳችን አሻራ አሳርፈንበት post ማድረግ እንችላለን ማለት ነው እንጂ Creative Common ስለሆነ ብቻ ቀጥታ እየተወሰደ አይለጠፍም ማለት ነው። እንዳለ እነዚህ አሁን በ Creative Common ስር የተቀመጡ ናቸው ማለት ነው። እሺ፣ አሁን በመጨረሻ ደግሞ copyright free የሆኑ ሙዚቃዎችን ከየት እንደምናገኝ እናያለን ማለት ነው።
አሁን እንደዚህ ለምሳሌ search ስታደርጉ copyright free የሆኑ copyright free music ብላችሁ search ብታደርጉ ብዙ ታገኛላችሁ። ግን አስተማማኝ አይደሉም። የሆነ ሰዓት ላይ post ካደረጋችሁ በኋላ claim ይመጣባችኋል ማለት ነው። ከተጠቀማችሁበት በኋላ claim ያመጣባችኋል ማለት ነው። ስለዚህ አንደኛው method ከፍሎ ማሰራት ነው ሙዚቃ። ግን ለዩቲዩብ ለምናምን ከሆነ በቂ የሆነ ራሱ ዩቲዩብ አዘጋጅቶልናል ማለት ነው። ስለዚህ እሱ እንዴት እንደምናገኝ አሳያችኋለሁ ማለት ነው። እሺ፣ አድናቆት ቲዩብ ነው ይሄ ቻናሌን subscribe ማድረግ እንዳትረሱ። ስለዚህ አሁን እዚህ ከመጣችሁ በኋላ ዩቲዩብ ስቱዲዮ ጋር ትገባላችሁ ማለት ነው። Then studio፣ እሺ፣ ዩቲዩብ ስቱዲዮ ከገባችሁ በኋላ ምንድነው የምታደርጉት? እዚህ ከገባችሁ በኋላ ትንሽ ዝቅ ታደርጓትና እዚህ ጋር audio library የሚል አለ ማለት ነው። ራሱ ዩቲዩብ ያዘጋጀው ነው። እዛ ገብታችሁ ሙዚቃዎችን ማግኘት ትችላላችሁ ማለት ነው። እሱን ደግሞ እዚህም ትንሽ አጠቃቀሙ ካልቻላችሁ ትንሽ copyright claim የሚያስነሳ ነገር አለውና እሱን አብረን እናያለን ማለት ነው። ስለዚህ እንዲህ ስታደርጉት ይኸው እንደምትመለከቱት በጣም ብዙ ሙዚቃዎች መጥተዋል። በፈለጋችሁት እንትን አሉ ማለት ነው። የተለያዩ ሙዚቃዎች አሉ። እነዚያም background ላይ መጠቀም የምትችሏቸው ናቸው ማለት ነው። ይሄን ደግሞ በምን filter ማድረግ ትችላላችሁ? Genre አለ። አሁን hip hop፣ ሬጌ ነው ወይስ soul ነው pop ነው የሚለውን ትመርጡታላችሁ ራሳችሁ ማለት ነው። እዚህ እንምጣና ለምሳሌ ይኸው እዚህ ጋር filter አለች። Then ይኸው እዚህ ጋር ይመጣል። ከዛ genre ኡ ምን ላይ ይሁንላችሁ ይላል። አሁን ይሄ hip hop ላይ ነው ያለው። Classical ብቻ ከፈለጋችሁ classical ማድረግ ትችላላችሁ። Pop ነው፣ ጃዝ ነው። አሁን እኔ ጃዝ ላይ ላድርገው ለምሳሌ ይኸው ጃዝ ላይ፣ ከዛ ይሄን ማጥፋት ትችላላችሁ። ከመረጣችሁ በኋላ apply ትላላችሁ ማለት ነው። እንዳለ የሚመጡት አሁን ሙዚቃዎች የምን ይሆናሉ? Genre እንደምትመለከቱት እንዳለ ጃዝ ሆኗል ማለት ነው። Mood ደግሞ ይኸው እዚህ ትመጡና ለምሳሌ background ላይ ግጥሞች ሊሆኑ ይችላሉ፣ or ደግሞ የተለያዩ ስፖርት ሊሆን ይችላል። Background ላይ ከፈለጋችሁ የምንድን ነው አሁን የደስታ ከሆነ የደስታ ነው ወይ mood ኣችሁ ምን ላይ ነው የሚለው ማለት ነው። ለምሳሌ እንምጣና ነው angry bright። አሁን inspirational ነገር የምትሰሩ ከሆነ inspirational የሚለው ጋር ትመጡና ታደርጉታላችሁ። Then background ላይ ማጫወት ትችላላችሁ። Inspirational
ሙዚቃዎች ማለት ነው። ስለዚህ ጃዝ አድርገነዋል። እንደገና ደግሞ ምን አድርገነዋል? Inspirational አድርገነዋል። አርቲስቱን ካወቅነው በአርቲስቱን ስም መፈለግ ይቻላል ማለት ነው። እንደገና እዚህ ጋር ደግሞ ምን አለ? Duration አለ፣ ርዝመቱ የምትፈልጉት የጊዜ ርዝመት 3፣ አሁን ይሄ 3 ደቂቃ ከ42 ነው። አሁን ይሄኛው ምን ማድረግ እችላለሁ? ጨምረው ወደ ላይ መቀነስም መጨመርም እችላለሁ ማለት ነው። ይሄውን ትልቁ ስንት ነው? 4 ደቂቃ ከምናምን ነው ማለት ነው። ትንሹ ደግሞ ከሆነ ይኸው ከአንድ ሰዓት ከ ማነው ከ1 ደቂቃ ከ50 ምናምን ሰከንድ ጀምሮ ነው ማለት ነው። License type ደግሞ እዚህ ጋር ይሄ የዩቲዩብ ምልክት ካለበት መጠቀም ትችላላችሁ። ምንም credit መስጠት አይጠበቅባችሁም ማለት ነው። ምክንያቱም ያው እዚህ ጋር ስትነኩት you can use this audio track in any of your video, including video that monetize የሆነ ቪዲዮ ሁሉ መጠቀም ትችላላችሁ ይላል። አሁን እዚህ ጋር እንደምትመለከቱት CC የሚል የለውም አይደል? እሱን ምን አድርጌ እንትን አድርጌው ነው። ለምሳሌ እዚህ ትመጡና ይኸው እዚህ ጋር እቺን ትነኳትና ራሳችሁ ምን ታደርጉለታላችሁ? Duration ኑን ታስተካክላላችሁ። ዩቲዩብ ላይም attribution not required አለ፣ attribution required አለ። እቺኛዋን ከመረጣችሁ ለምሳሌ አሁን እኔ ይሄን ብመርጥለት ምንድነው የሚያደርግልኝ? ይሄኛውን ጃዝ ስላደረኩ all አድርገውና ወይሽ ላሳያችሁ። ይሄን all እናድርገውና ይሄን እንደምትመለከቱት ያው እንዳለ CC ናቸው እነዚህ Creative Common ናቸው። Creative Common ደግሞ አለን ካለን ምን ማለት ነው? ይሄ ሙዚቃ ያገኘሁት ከዚህ ነው ብለን መጥቀስ አለብን። እዚህ አርቲስቶቹን ያው ብትነኩት እዚህ ላይ ምን ይላል? However, you must include attribution information your video description። Description ላይ መጻፍ አለባችሁ ቪዲዮውን ከእንትን የሚባል አርቲስት ከዩቲዩብ ላይ ብለን ያገኘሁት ብላችሁ የሚለው ማለት ነው። ስለዚህ እሱ እንዳይላችሁ እዚህ መታችሁ ማጽዳት ይቻላል ማለት ነው። እዚህ ትመጣላችሁ፣ filter ሯን ትነካላችሁ። Filter ከነካችሁ በኋላ እሺ ሙዚቃ ላይ ነን። ስለ license ላይ እንምጣና attribution not required የሚለውን እናደርጋለን ማለት ነው። እሺ እንዴት እንደምታወርዱ ደግሞ እንመለከታለን። አሁን እዚህ ጋር attribution not required የሚለውን ላድርገው እኔ ለጊዜው። ስለዚህ እንዳለ የዩቲዩብ ምልክት ነው፣ አውርጄ መጠቀም እችላለሁ ማለት ነው። ስለዚህ ቀጣዩ download አንዱን ሲና inspiration ላይ ነው inspiration እናድርገውና mode ኡን እዚህ ጋር ነው የምትመጡለት። ይሄን ታደርጋላችሁ። Then inspiration የሚለው ላይ ከዛ እስቲ ለምሳሌ ይሄኛው 06 ሰከንድ ትንሹን ያደረግነው ይሄን ላይ ብናደርገው ከፍ ይላል። እስከ 17 ደቂቃ ድረስ ሙዚቃ አገኘም ማለት ነው። ለምሳሌ ይኸው እዚህ ጋር ያሳየናል። ማሳለፍም ትችላላችሁ። አሁን ስፖርት ላይ የምትሰሩ ምናምን ከዚህ መጠቀም ትችላላችሁ። Inspirational
You, John Fitzgerald Kennedy.
Stay ይላል። ለምሳሌ አሁን ይሄ ሙዚቃ ተመቸኝ ካልኩና ማውረድ ከፈለኩ እዚህ መጥቼ ይኸው download ይላል። እንደምትመለከቱት የዩቲዩብ ምልክት ነች፣ free ነው፣ ማውረድ እንችላለን ማለት ነው። ያው ቀጥታ start download ብለው ይወርዳል ማለት ነው። እዚህ ጋር ደግሞ sound ኦች ብቻ ከፈለጋችሁ አሁን ለምሳሌ background ላይ relaxing music መስራት ፈልጋችሁ እዚህ ጋር የወፍ ድምጽ ከፈለጋችሁ ምናምን እዚህ ማስገባት ማለት ነው። በቃ የውሃ ድምጽ ከሆነ bird፣ የወፍ ድምጾች ምናምን ከሆነ ስም ታስገቡለታላችሁ፣ ራሱ ይፈልጋል ማለት ነው። Sound ኦች ናቸው፣ sound effect ኦች ናቸው። እንዝጋው። ይህን ዘግተን effect ኦች ጋር እንግባ። አሁን እስኪ እዚህ ጋር ይሄኛውን የውሃ ድምጽ ፈለኩ እንበልና water ብዬ search ላድርግ። እንደምትመለከቱት ይሄው በጣም ብዙ ያመጣልኛል ማለት ነው። ይኸው ውሃ እየወረደ አይነት ድምጽ ሰጥቶኛል። አወርዳለሁ። እንዳለ አሁን የመብረቅ ድምጽ ምናምን ከፈለጋችሁ እዚህ መታችሁ search ማድረግ ይቻላል። ሙዚቃዎች ደግሞ እዚህ መታችሁ search ማድረግ ትችላላችሁ ማለት ነው እንጂ ብዙ ጊዜ ዩቲዩብ ላይ እንትን free video የሚላችሁ ሙዚቃዎች ባታወርዱ ይመረጣል። የሆነ ሰዓት ላይ copyright claim ይቀርብባችኋል ማለት ነው። የዛሬው እንትናችን tutorial ይሄን ይመስል ነበረ። ቻናሌን subscribe፣ share ማድረግ እንዳትረሱ። ጥያቄ ካላችሁም comment ላይ አስቀምጡልኝ። አመሰግናለሁ በጣም ቻው።